በጣም እድለኛ የሆኑ ሰዎች። ሰላም ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደዚህ ቻናል በደህና መጡ። ዛሬ ከተለያዩ አደጋዎችና ከተለያዩ ክስተቶች እድለኛ በመሆናቸው ብቻ ያመለጡ ሰዎችን ልናስጎበኝ ወደድን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆኑ ይህ ቻናል የተለያዩ አዝናኝና አስደናቂ ነገሮችን የምታገኙበት ቻናል ሲሆን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ይችላሉ። ይህ ሰው መቼም የማይረሳ ፎቶ ያነሳ ይመስላል። ይህ ሹፌር መጀመሪያ ባለሳይክሉን ገጨው። ከዛ በኋላ ግን ባለሳይክሉ በሚገርም ሁኔታ በህይወት ተርፏል። በህይወት መትረፍ ብቻ ሳይሆን ምንም አልተጎዳም። ይህ ኤክስካቫተር ስራውን እየሰራ ሳለ የተፈጠረውን ተመልከቱ። ይህስ ምን አይነት እድል ይሁን? ይህ የባስኬትቦል ተጫዋች በሚያስገርም ሁኔታ ነው ጎሉን ያስቆጠረው። እዚህ ጋም በተመሳሳይ ይህን basketballer ም ተመልከቱት። ይህ ባለመኪናም በሚገርም ሁኔታ ህይወቱ ሊተርፍ ችሏል። ይህ ሰውም መኪና ውስጥ እያለ ከላይ ከባድ ብረት ወድቆ መኪናዋን ብትንትኗን ቢያወጣትም እርሱ ግን በህይወት ወጥቷል። ይህ ደግሞ በጣም አስገራሚ አጋጣሚ ነው። እነኚህ ሰዎች ደግሞ ጎማውን ለማውጣት ሙከራ ላይ እያሉ ጎማው እንዴት እንደፈነዳ ተመልከቱ። ይህን የሚያክል ድንጋይ ከላይ ተንከባሎ ከስር ያሉት ሰዎች ግን በሚገርም ሁኔታ ተርፈዋል። ለጥቂት ከመጋጨት የተረፈውን መኪና ተመልከቱት። ረጋ ብሎ የማሽከርከር ጥቅሙን ተመልከቱት። ከፊት ለፊቱ ይህ ነገር ሲፈጠር መኪናውን መቆጣጠር ችሏል። ይህ ሹፌር ደግሞ ለማመን በሚከብድ ሁኔታ ከላይ የተወረወረው ድንጋይ ምንም ሳያገኘው አልፏል። ይህ እግረኛ በዚህ መልኩ ለጥቂት ህይወቱ ሊተርፍ ችሏል። በተመሳሳይ ይህንንም እድለኛ ሰው ተመልከቱት። እውነት ግን ይህን መኪና ያቆመው መጨረሻ ላይ የደገፈው ሰው ነው? እስቲ ሀሳባችሁን በ comment ግለጹ። እኚህም በጣም እድለኛ ናቸው። ይህ እድለኛ ሰውም እንዴት እንደተረፈ ተመልከቱ። የዚህ መርከብ ካፒቴን ግን መጣራት አለበት። የዚህ ሞተረኛ እድለኛነት ከሌሎቹ ጋር የሚነጻጸር አይመስለኝም። ይህ ሰው ግን ምን አይነት አስቸኳይ ጉዳይ ቢኖርበት ነው እንደዚህ ህይወቱን አደጋ ላይ ጥሎ ሊያልፍ የቻለው? የዚህ ሰው ነገርስ ትንሽ ለማመን ይከብዳል። ከዚህ actor አይተናነስም። እንዲህ አይነቱን አጋጣሚስ ምን ትሉታላችሁ?
ይህ መኪና ደግሞ የሚመስለው ሊገለበጥ ብሎ ሳይሆን ሰላም ሊላቸው ጎንበስ ያለ ነው የሚመስለው። ሁሉንም ሰላም አላቸው። ከዛ ሲያልፉ ተነሳ። ይህንን ወጣትስ ምን ትሉታላችሁ እስቲ? ይህቺን ስፖርተኛ ደግሞ ተመልከቷት እስቲ። የቀበጡለት አይደል ተረቱ? ይህቺን እግረኛ ተመልከቷት እስቲ። የዚች ደግሞ ይብሳል። ይህንንም ይዩት። የሰዎቹ ሲገርመኝ መኪናውንም ይዩት። ለዚህ ወጣት ደግሞ RIP ማለታችሁን እንዳትረሱ። ይህ ዋናተኛ በእርግጠኝነት በህይወት የሚወጣ አይመስለኝም። የዚህ ሰውዬ ድፍረትስ የትም አይገኝም። ይህን ሰውም ተመልከቱ እስቲ። ከዚህኛውና ከመጀመሪያው ሰውዬ እስቲ የትኛው ነው ይበልጥ ደፋር? በ comment አስቀምጡልን። እስካሁን ስትከታተሉ የነበረው ማስተዋል YouTube channel ነው። ይህ ቻናል የተለያዩ አዝናኝና አስደናቂ ነገሮችን የሚያቀርብላችሁ ቻናል ነው። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ እናም የደውል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ፕሮግራም እስከምንገናኝ ቸር እንሰንብት።